ነገሩ ሳይገባህ ቀርቶ ነው ወይንስ እየአለባበስኩ ነው? ያልገባኝ ጥያቄ እቺ ነው። Okay, thank you። ምክንያቱም እቺ ልጅ የምትናገረው ነገር አጭርና ግልጽ ነው።
ለምሳሌ?
አጭርና ግልጽ ነው። ማንም የሚረዳው ነገር ነው። Because እቺ ልጅ እንደተረዳች እንደተጎዳች እያስረዳች ነው። መናገር እንደማትችልም እያስረዳች ነው።
አንቺ አስረጅኝ እስቲ ልስማሽ።
Thank you። ከመጀመሪያ ጀምሮ ነው ማስረዳ፣ እንዳታስቆመኝ።
ስጨርሽ ያወራለሁ። እኔ ችግር የለብኝም የማዳመጥ።
Okay። እኔና ዚዞ አንተዋወቅም ነበር። እንደ ማንኛውም ሰው በቲክቶክ ላይ comment እንሰጣጣለን፣ like እንሰጣጣለን። አንድ ከተማ ነን። ጻፈችልኝ በውስጥ text ኡን ሁሉ እሷ እንደላከችልህ እኔ መላክ እችላለሁ። ለእንትናም ለሊያም ስለላኩላትና ስላስረዳዋት ጋበዘችኝ። ቤት ስራ ስለነበርኩኝ አልሄድኩም። በሁለተኛው ዙር ድጋሚ ጋበዘችኝ። ተደስቼ ሄድኩኝ። ስራ ስለነበረብኝ የሆነ ሰዓት ላይ ሄድኩትኝ፣ ተመልሼ ወጣሁኝ፣ አልቆየሁኝም። በሶስተኛው ዙር ልደት ጠራችኝ። የልደቱም ጊዜ እንዴት እንደሄድኩኝ voice ኡን ሁሉ ነገር አስቀምጥልሃለሁ፣ ካስፈለገም እልክልሃለሁ። ልደት በሚሄድበት ሰዓት አጠር አጠር አድርጌ ነው የምነግርህ። ልደት በሚሄድበት ሰዓት ታክሲው እነሱ በር ላይ ይጥለኛል። አልቆየሁኝም። በድጋሚ ፕሮግራሙ እንዳለቀ ታክሲውን ጠራሁኝ። ታክሲው ጋር ስሄድ ከግቢ ከቤት የምታስወጣኝ ስሬ ነበረች ልጅቷ። ስታስወጣኝ የኔን እርዳታ እንደምትፈልግ ጠየቀችኝ። እኔ እንደውም እርዳታ በምትጠይቀኝ ሰዓት የእነሱ ዝምድናና አብሮ መሆን እየቀለደችብኝ ነው የመሰለኝ። ምንም አይነት ችግር ያለ አልመሰለኝም። ከዛ በኋላ ምንድን ነው ያለው ችግር ስላት እንዲህ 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 ታደርገኛለች ስትለኝ ምንድን ነው ብዬ ጠየቅኳት። ቤት ውስጥ እንደምታሰቃያት፣ ደሞዝ እንደማትሰጣት፣ እሷ ጋር የሚመጡ ወንዶች እሷ ላይ ሙከራ እንደሚያደርጉባት፣ ይሄንን ደግሞ እሷ ጋር አብረው ያደሩ አብረው የሚሆኑትን ቱርክም ኢትዮጵያዊም ላቀርብልህ እችላለሁ። አሁን እዚህ ቁጭ ብላ ጽድቅ ጽድቅ የምትጫወተው በጣም ስድ ባለጌ ሴት ናት። የእውነት ስነግርህ ማለት ነው። ከነ ማስረጃው አቀርብልሃለሁ።
የእኔ ልጅ ለንደን ሀገር ላይ የመድፈር ሙከራ ተደርጎባት ከተውኳቸው ሊያሾ ዋጋ ትከፍቻለሽ በዚህ ንግግር። አንቺ የሸርሙጣ ልጅ ሸርሙጣ እዋት የምታወራውን 24 ዓመት ልጅ።
በመጀመሪያ ደረጃ ፈቅደሽ እና ወደሽ እዛ እንድታድር ከለቀቅሻት በኋላ so እዚህ ጋር መጥተሽ ሚዲያ ላይ ልጄ
ሳታጣራ እንዴት እንደምታወራ አዳምጧት።
አንዳንዴ ማለት ስናዳምጥና ስንሰማ የምንናገረውን ማወቅ አለብን። እውነት ለመናገር እውነቴን ነው የምላችሁ እግዚአብሔርን አንዳንዴ እኔ ተናጋሪ ነኝና ተሳዳቢ ነኝና ተሳዳቢ ወጣት ነው። ልጅሽ 24 ዓመቷ ነው። በመጀመሪያ ደረጃ አብረሽ አብረሽ ከነበርሽ እንዴት ሲጀመር ልጅሽን ጥለሽ
24 ዓመቷ ነው። አንቺ ቆሻሻ ሬሳ
ነበረ? ፈቅደሽ ለቀሻታል። 24 ዓመቷ ነው። ይሄ አይመጣውም። በዚህ ደረጃ ደግሞ ህግ ባለበት ህግ በሚከበር
የሚያሳዝነኝ እሷ ቤት ገብቶ cucumber የበላ፣ ካሮት የበላ፣ ቢኒ ቤት ገብቶ ካሮት የበላ፣ cucumber የበላ፣ ሽንት ቤት የተጠቀመ፣ አቤት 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 አቤት! እኔ እኮ እጁን ጨብጬዋለሁ። ቬጋስም አግኝቼው ሰላም ብዬዋለሁ። ወይኔ ማኛው፣ ወይኔ ተቃጠልኩ። አትላንታም አግኝቼ እጁን ጨብጬዋል። ቀዘን የያዘበትን እጁን ጨብጬዋለሁ። መድኃኒዓለም ድረስ ቅዘን በቅዘን አደረገን። ጀለስ ቀዘነብን፣ ተቃጠልን። ቤተሰብ ቅዘን በቅዘን አደረገን። ይሄ የጨበጫችሁት በሙሉ እንዴት ናችሁ? ሰላም ናችሁ? እኔ እጄን ፈትጌ ፈትጌ ምን የመሰለ እጄ አሁን እያስጠላ ነው። ዘጋኝ እጄ ራሱ። አቤት አቤት፣ ዘጋኝ እጄ ፈቅፍቄ የጨረስኩት። እኔስ እጁን ጨብጬ ነው። እሱ ቤት ገብታችሁ የበላችሁ፣ እሱ ቤት ገብታችሁ ለበላችሁ
የምትወደኝ መስሎኝ የልቤን ዘርዝሬ ናሂ አንድም ሳልደብቃት ቆጨኝ መናገሬ። ለካስ ከአንገት በላይ በፈገግታ አስቃ ወደድኩ አለችኝ አይመስለኝም በቃ፣ ወደድኩ አለችኝ አይመስለኝም በቃ።
በብዛት የወንድ ልጅ ኪስን የሚያጥቡ ሴቶች ያሉባቸው ክልሎችና ዋና ዋና ከተሞች፦ ኦሮሚያ ክልል። ኦሮሚያ ክልል ቢልጌትን ለ2 ቀን ብታመጣው በሶስተኛ ቀን መገናኛ ላይ ሸራ አንጥፎ ሲለምን ታገኘዋል። አማራ ክልል መላጣይ ስፖኪዮ መስሏቸው ያጠቁሃል። ትግራይ ክልል አንድ ልጃገረድ የወንድ ልጅ ሱሪ ይዛ ከሆቴል ከወጣች ኡ በሉ፣ የሰውየውን ኪስ አጥባ እየወጣች ነው። ከሲዳማ ክልል ሴቶች ጋር 10 ዓመት ኖረ ስሙን ያታወጣ ብሩኩ ነው።
ከሶስት እንዳለፈ ያሳያል።
አዎ ያሳያል። አዎ። እና አሁን አጠቃላይ አንቺ እንደው መለስ ብዬ ልጠይቅሽና ዶክተሮቹ እዛ ሳውዲ ላይ ካንሰር ነው ሲሉሽ ምን ተሰማሽ?
ከባድ ነው። ምክንያቱም ካንሰር እኔ በሽተኞች ካንሰር ታማሚዎች ሲባል ተስልኬ ላይ ማየት አልፈልግም፣ እፈራለሁ። ካንሰር ሲባል ሰውነቴ ነው shock የሚያደርገው። መጀመሪያ እስኪ ካንሰር ምርመራ ናሙና እናድርግልሽ ሲሉ ጀምሬ ነው በጣም የምጠላው ነገር እንዳይደርስብኝ እንጂ ብዬ ፍርሃት የጀመረኝ። ናሙናው ለ15 ቀን ነው ውጤቱ ብለው ሲያበቃ በ13 ቀኑ ሲጠሩኝ ይሄ ነገር ሆኖ እንዳይሆን እንጂ በቃ ፈርቻለሁ። ከዛ ልክ እስከ ዛሬ በ endoscopy ሲያዩኝ ፋጥማ ሸክ ባረክ ጠይባ እያሉ ነው የሚያናግሩኝ። የዛን ቀን ሁለቱም ሲገቡ አንደኛው specialist ኡ surgery የሚሰራውና የሚከታተሉኝ ሁለታቸውም ፊት ሰላም ያሉኝ ጸጥ ብለው ሰላም ልላቸው ሳቅ ብዬ እንዲሰጥ እነሱ እንደዚ አቀረቀሩ። ከዛ በቃ ፈራሁ፣ አወቅኩት። ከዛ እኔን አላናገሩኝም። ልጅቷ አለች፣ የአረቢቱ ልጅ አሉ ሰዎቹ አረቦቹ፣ እነሱ ጋር ረጅም ወሬ ያዙ። ድምጻቸውን ቀንስ አድርገው እንግዲህ አረበኛ አውቃለሁ። 10 ዓመት ነው የቆየሁት። غير حميد አለ በአረበኛ። غير حميد ማለት حميد ማለት normal እጢ حميد ይባላል። غير حميد ማለት ካንሰር ነው። غير حميد አለ። قول والله አለች ልጅቱ። والله አለ ዶክተሩ። ከዛ ሸክ ያኔ ሸክ ባረከም አለችው። ራብ ወላሂ በላለችው። አሁን መልሶ ወላሂ አለ። ከዛ في جسمها አለችው። ጅስሟን በሙሉ ነው አራተኛ የሆነው። في البلعوم አለ አንገቷ ላይ ነው። አንገቷ አካባቢ ሰፋ ያሉ ቦታዎች ይዟል እንጂ እስካሁን የትም ቦታ ላይ። በተጨማሪ ደግሞ አሁን የመጨረሻው ጨረር እንትን CT scan የመጨረሻ በኢትዮጵያ ደረጃ በአፍሪካ ደረጃ የለም አሉ። ያ ማለት አንዳንድ ሰው እዛው ላይ ኩላሊቱ fail ያደርጋል። እዛው ላይ ከባድ ነው።
CT scan ሲነሳ
እዛው ውስጥ CT scan ቤት ነው ቤት ነው። ቤት ውስጥ ትገባለህ። ቤቱ እንዳለ ማሽን ነው። አንተ ላይ እዚህ ላይ ሁለት ሲሊንጋ አልኮል ይገባል። መቀመጫ ወንበር ላይ ትቀመጣለህ። እንደዚህ 40 ደቂቃ ሽንት ቤት አለ። ውጭ ሆነው ያናግረዋል። ድምጻቸው ይሰማል። ሽንት ሲመጣ የሆነ ነገር ይታያቸዋል። ሽንት ቤት ግቢ ይላሉ። እነሳለሁ። ሽንት ቤት ገብቼ ተመልሼ እቀመጣለሁ። እንደዛ ከዛ መጥቼ ቤት እንዳትገቢ ያሉኝ አረቦቹ ለልጆቹ ለሰው ጠር ነው አሉ። ያኔ እኔን ያገኘኝ ሰው በዛን ሰዓት ጠር ነው ሰውየው። ከዛ ራሱን በፌስታል አስሮ ካንሰር ያመጣል አሉ። ያ ራሱ ያ ለካንሰር ያጋልጣል። ከዛ አደርኩ። ያው ከውስጥ የለበስኩ ልብስ ከውስጥ የለበስኩ በሙሉ የውስጥ የሚለበሰው እንዳለ ጣይ ተባልኩ። ጣልኩት። ምክንያቱም ከባድ ነው። ያን ሁሉንም ለብሼ የሄድኩትን እንዳለ አጠብኩ። ያው ቤት እንዳመጩ ተባልኩ። ምግብን በሚጣል ነገር ሰጡኝ፣ በሚጣል በማይታጠብ አልኩኝ። ከዛ ይደከመኝ።
አብሽር።
ከዛ በቃ ታየ፣ ያው ጉሮሮ ላይ ካንሰር እንዳለ ነው። ከዛ ካላሙናውም ውጭ ያ ማለት ከፍተኛው ነው። ሰባት ነው CT scan የወሰድኩት። ከዚህ በኋላ CT scan መውሰድ የለብኝም። አሁንም ዶክተር ያለው CT scan ከዚህ በኋላ በቂሽ ነው አለ። በጣም ከባድ ነው። የመጨረሻ የሚባለውን ወስጃለሁ።
አዎ።
ሌላ ቦታ ከዚህ በኋላ ያ ካንሰር ባይሰራጭም ሌላ ቦታም ካንሰር ሊነሳ ይችላል። ምክንያቱም የወሰድኩትን እነዛ በሙሉ ለብሰው ነው በሙሉ ለመናቸው። ለምን መሰለህ? ካንሰር ስለሚያጋልጥ ጨረር ስላለው እንደዛ ነው። ያው ተረጋግጧል። እኔ ግን ተስፋ አድርጌ ነበር ላይሆን ይችላል ብዬ ብዙ ተስፋ አልሰጠሁትም። ምክንያቱም ሐኪም ቤቱ ትልቅ ነው ታውቃለህ። መዲነት ማሊክ ፋህድ፣ ሙስተሽፋ ማሊክ ፋህድ ሳይሆን መዲነት ማሊክ ፋህድ ከሀሪሲ ቀጥሎ እሱ ነው። ስለዚህ አልሐምዱሊላህ ነው አሉ። እንግዲህ አልሐምዱሊላህ።
ከዛ በኋላ እንግዲህ ያው
ሚዲያ ላይ ተናገርኩ።
የሚዲያ ላይ ከወጣች በኋላ በጣም ብዙ ሰዎች አዝነውልሻል።
ሁሉም በቃ የሕክምናሽ እንድትጀምሪ አንቺ ደግሞ ሕክምና መጀመር አልፈልግም ብለሽ ተናግረሽ ነበር እና አሁን ዶክተር አብይ እንደተናገረው ከአንቺ የባሱ ትልቅ ደረጃ በቃ ትላልቅ ሰዎችን እንዳከሙ ነው እና የተናገረው።
ከአንቺ የባሱ አክም
ስለዚህ አሁን ህዝቡ ይሄንን የሕክምና እንደምትጀምር ተረድቶ ሁሉም የበኩሉን አስተዋጽኦ እንዲያደርግ፣ ሁሉም የቻለውን፣ እንግዲህ በመጀመሪያው ባለፈው ቪዲዮ ላይ እንዳየነው፣ ቅድም እንትን በተባለው ቪዲዮ ላይ በዛ ላይ ዶክተር አብይ
እንደ ቀን ቁመትን እንደ ጊዜ ክብደትን የሚለካ ምን አለ? ጊዜ ከሰው ዓይን በላይ ኪስህን፣ ከሰው አፍ በላይ ክብርህን ይፈትሻል። እንደ ሸክም ጉልበትህን፣ እንደ መከራ ጽናትህን።
ሀቡ ለወንዶች ራቁት ፎቶ የሚልኩ ሴቶች የሆነ ነገር በያቸው። እኔ ለምን እላቸዋለሁ? እነሱ አይምሮ የላቸውም፣ አያውቁም፣ ህፃን ናቸው። ህፃን ሆነው ነው እነሱ አድገው ትልቅ ሆነው ለአረብ ሀገር ደርሰው ገንዘብ ለመያዝ ደርሰው ለ boyfriend ደርሰው ነው አይደለ? Boyfriend የያዙት። ስለዚህ ያውቃሉ። ህፃን የለም። ፈልገው ነው የሚያደርጉት በገዛ ገላቸው። ማንም አይከለክላቸው፣ መብታቸው ነው። እኛ ስንት ጊዜ ስንናገር ደከመን እኮ። ብር አታበድሩ ትበላላችሁ፣ ብር ለወንድ አትስጡ፣ ማንንም ሰው አትመኑ፣ ራቁት ፎቶ አትላላኩ፣ ተዉ ብለን ተናገርን። እኔ በጣም የማዝነው ሳያውቁ፣ ለምሳሌ ከሴቶች ጋር ኢጃዛ ቤት እየኖሩ አብረው የሚኖሩ ሴቶች ሳያውቁ ገላቸውን ሲታጠቡ ወይ ልብስ ሲቀይሩ ሳያውቁ የቀረጿቸው ቀርጸው የሚለቁባቸው ምናምን በጣም ያሳዝኑኛል። ለምን ያለ ፍቃዳቸው ነው፣ ሳያውቁ ነው ሰው ነው ያደረገባቸው። ግን ሆን
Akkam jirtu? Kitaaba Kirkira Sammuu.
አማሮች ደፈር ብላችሁ akkam oolte ማለት መጀመር አለባችሁ።
ጃልሰኝ በቀጣይ የመከላከያ አዛዥ ሆነው እንደሚመጡ ተጠቆመ። ከሰሞኑ ሁለቱ ሸኔዎች ማለትም እነ ሽመልስ አብዲሳና እነ ጃልሰኝ ስምምነት ፈጽመናል፣ ካሁን በኋላ የሚለየን የለም።
ሀቡ ለወንዶች ራቁት ፎቶ የሚልኩ ሴቶች የሆነ ነገር በያቸው። እኔ ለምን እላቸዋለሁ? እነሱ አይምሮ የላቸውም፣ አያውቁም፣ ህፃን ናቸው። ህፃን ሆነው ነው እነሱ አድገው ትልቅ ሆነው ለአረብ ሀገር ደርሰው ገንዘብ ለመያዝ ደርሰው ለ boyfriend ደርሰው ነው አይደለ? Boyfriend የያዙት። ስለዚህ ያውቃሉ። ህፃን የለም። ፈልገው ነው የሚያደርጉት በገዛ ገላቸው። ማንም አይከለክላቸው፣ መብታቸው ነው። እኛ ስንት ጊዜ ስንናገር ደከመን እኮ። ብር አታበድሩ ትበላላችሁ፣ ብር ለወንድ አትስጡ፣ ማንንም ሰው አትመኑ፣ ራቁት ፎቶ አትላላኩ፣ ተዉ ብለን ተናገርን። እኔ በጣም የማዝነው ሳያውቁ፣ ለምሳሌ ከሴቶች ጋር ኢጃዛ ቤት እየኖሩ አብረው የሚኖሩ ሴቶች ሳያውቁ ገላቸውን ሲታጠቡ ወይ ልብስ ሲቀይሩ ሳያውቁ የቀረጿቸው ቀርጸው የሚለቁባቸው ምናምን በጣም ያሳዝኑኛል። ለምን ያለ ፍቃዳቸው ነው።
እንደ ቀን ቁመትን እንደ ጊዜ ክብደትን የሚለካ ምን አለ? ጊዜ ከሰው ዓይን በላይ ኪስህን፣ ከሰው አፍ በላይ ክብርህን ይፈትሻል። እንደ ሸክም ጉልበትህን፣ እንደ መከራ ጽናትህን።
Akkam jirtu? Kitaaba Kirkira Sammuu.
አማሮች ደፈር ብላችሁ akkam oolte ማለት መጀመር አለባችሁ።
ጃልሰኝ በቀጣይ የመከላከያ አዛዥ ሆነው እንደሚመጡ ተጠቆመ። ከሰሞኑ ሁለቱ ሸኔዎች ማለትም እነ ሽመልስ አብዲሳና እነ ጃልሰኝ ስምምነት ፈጽመናል፣ ካሁን በኋላ የሚለየን የለም የሚል ጫጉላ ላይ ወድቀዋል። ጫጉላቸውን ለማሳመር ከአድዋ
እናንተ ናችሁ ዙሪያውን ፊንፊኔን ትጠብቃላችሁ ተብላችሁ ነው የመጣችሁት። አብይ አህመድ ከጫካ የወጡ